ራያ ክፍል 6። ራያ ክፍል 5 ያበቃው ራያና ድራጎኗ የቴል መሪ ወደምትገኝበት ቦታ ከሄዱ በኋላ ወደ ውስጥ ይገባሉ። ወደ ውስጥ ሲገቡም የቴል መሪ ሞታ አጽም ሆናለች። ከዚያም ራያና ድራጎኗ በራሷ ወጥመድ ሰለባ ሆና የሞተችውን የቴል መሪ ከእጇ ላይ የድራጎኗን አስማት ስባሪ ለመውሰድ ወደ እሷ ይጠጋሉ። ከዚያም ድራጎኗ አስማቱን ልትወስድ እጇን ስትዘረጋ ራያ ደግሞ እንዳትወስደው ታስጠነቅቃታለች። ከዚያም ራያ እንጨት አንስታ ከላይ ካስያዘች በኋላ ከእጇ ጋርም እንጨቱን ታገናኘዋለች። በመቀጠልም የድራጎኗን አስማት ስባሪ ከአጽሙ ላይ ትወስዳለች። ከወሰደችው በኋላም የድራጎኗ እጆች ላይ አስማቱን ታስቀምጠዋለች። በዚህም ጊዜ ድራጎኗ ወደ ሰውነት ትቀየራለች። ሁለቱም በጣም ይደነቃሉ። በተለይ ራያ ሰው መሆኗን ማመን አልቻለችም። ድራጎኗም ይህም የእህቴ አስማት ነው ሰው መሆን፣ አየሽው፣ ልክ እንዳንቺ ፊት አለኝ አየሽው እያለች በአግራሞት ተደስታ ትነግራታለች። ራያም ፈገግ ትላለች። ራያ ክፍል 5 ያበቃው ራያ አንድ ድምፅ ሰምታ ቀና ስትል ናሜሪንና አባላቶቿን ስትመለከታቸው ነው። ዛሬ ደግሞ ክፍል 6 ይቀጥላል። ይህንን ቻናል subscribe በማድረግ የእንግሊዝኛ ካርቶን ፊልሞችን በአማርኛ እንዲሁም ደግሞ ተረቶችን ማግኘት ይችላሉ። ራያና ድራጎኗ ከናሜሪ ጋር ከተገናኙ በኋላ ናሜሪ ለራያ እንደዚህ ትላታለች። እሺ ራያ፣ ከ6 ዓመታት በኋላ ተገናኘን አይደል? ይገርማል። እንደማየው ከሆነ ደግሞ አዲስ ጓደኛ አግኝተሻል። በነገራችን ላይ ሲሱን ማለቴ ድራጎኗን እየፈለግሻት እንደሆነ ሰማሁ። የሚደንቅ እኮ ነው ትላለች ናሜሪ። ራያም ቀጠል ታደርግና አዎ አልተሳሳትሽም፣ ልክ ነሽ እና ደግሞ ይህም ጠቅሞኛል ብላ ካርታውን ከእጇ ላይ ለናሜሪ ትወረውርላታለች። ናሜሪም ካርታውን ከቀለበችው በኋላ ከፍታ ታየዋለች። ከዚያም እየሳቀች እኔ አላምንም፣ የእውነትም ድራጎኗን እየፈለግሻት ነው ብላ በፌዝ መልክ ራያን ትጠይቃታለች። ራያም በአንድ እጇ ጸጉሯን ወደ ኋላ በተን እያረገች አዎ በእርግጥም እየፈለግኳት ነበረ እና ደግሞ ምን እንደሆነ ገምች እስኪ ሲሱን አገኘኋት ትልና ወደ ሲሱ ጠጋ ብላ በእጆቿ ትይዛታለች። ናሜሪ አሁንም መሳቋን አላቆመችም። ሲሱ ተዋወቂያት፣ ናሜሪ ትባላለች አለቻት ለሲሱ። ሲሱም ኦ ሰላም፣ ሲሱ እባላለሁ። በነገራችን ላይ የጸጉር style ሽን ወድጀዋለሁ፣ የድመትሽንም ጸጉር ወድጀዋለሁ ትላታለች። ናሜሪም ኮስተር ብላ እሺ ጨዋታው እዚህ ጋ ይበቃናል፣ ያዟቸው ብላ ለጋርዶቿ ማለትም ለአባሎቿ ታዛለች። ከዚያም አባላቶቿ ራያንና ድራጎኗን ለመያዝ ወደ እነሱ ይገሰግሳሉ። በዚህ ቅጽበትም ራያ ናሜሪን በንቀት ከተመለከተቻት በኋላ እንደ ገመድ የሚሳበውን ጎራዴዋን በፍጥነት አውዘግዝጋ አጽሙ ጋር አገናኝታው የነበረውን እንጨት ትመታዋለች። ከዚያም እንጨቱ ሲወድቅ ከአጽሙ እጅ ጋር ተያይዞ የነበረ አንድ ገመድ ይበጠሳል። በዚህም ጊዜ በነናሚሪ አኳያ የነበረ በማዳበሪያ የተቋጠረ አፈር ይወርድባቸዋል። በመቀጠልም ራያ ጎራዴዋን በግንቡ ላይ ተሰካለች። ከዚያም ሲሱን አቅፋት ይዘላሉ። ከዘለሉ በኋላም ሌላኛው መሬት ላይ ሲደርሱ እነ ናሜሪ ላይ የተገለበጠውን አፈር እየተራመዱ ሄዱ። ነገር ግን ሲሱ እንደለመደችው በአራት እግሯ ስትሄድ ራያ ወደ ኋላ ተመልሳ አይ በሁለት እግርሽ ሂጂ፣ በአራት እግርሽ አይደለም አለቻት።
ከዚያም ሲሱ በሁለት እግሮቿ እየተራመደች አብረው ሄዱ። ከዚያም ትናንሾቹ ነፍሳቶች በብዛት የሚገኙበት ቦታ ሲደርሱም በፍጥነት ለመሄድ በጣም ፈሩ። ምክንያቱም እነዚህ ነፍሳት አንዳቸው እንኳን ከተነኩ ሁሉም ተነስተው የሚፈነዳ ነገር ይበትናሉ። ስለዚህም ራያና ሲሱ በጣም ደንግጠው ቆሙ። ከዛም ራያ እሺ በቃ ሲሱ አንቺ ቅደሚና ቀስ እያልሽ ሂጂ፣ እኔ ወደ ኋላ ልቅር፣ ፍጠኚ አለቻት። ከዚያም ሲሱ እንደተባለችው ወደፊት ቀስ እያለች ተራምዳ ሄደች። በመቀጠልም ራያ በፍጥነት እየተራመደች እንዲሁም ደግሞ በሁለቱም እጆቿ በሁለት በኩል ያሉትን ነፍሳቶች እየነካች መሮጥ ጀመረች። በዚህም ጊዜ ናሜሪ ከወደቀችበት ተነስታ ስትመጣ ነፍሳቶቹ ያገኟታል። ነፍሳቶቹ የሚበትኑትን ነገር ናሜሪ ላይ ይበትኑባታል። በጣም ብዙ ስለነበሩም መውጫ ታጣለች። ራያና ሲሱ ካመለጡ በኋላም ጄጄ ላይ ወጥተው በፍጥነት ይሄዳሉ። ትንሽ ቢዘገዩም ነገር ግን ናሜሪና አባላቶቿ አሁንም እየተከተሏቸው ነው። ትንሽ እንደተጓዙም ለማምለጥ ፍጥጫ ላይ ሆነው ሲሱ ራያን ጥያቄዎች ትጠይቃታለች። እኔ የምልሽ ራያ፣ ይቺ ሴት ማናት? ብላ ስትጠይቃት ራያም ናሚሪ ትባላለች። እንዲሁም ደግሞ ይህ አስማት እንዲሰበር ዋነኛ ምክንያቷ እሷ ነች ትላለች ራያ። አሁንም ረዘም ያለ መንገድ በፍጥነት ከተጓዙ በኋላ ሲሱ እንደዚህ ትላለች። Wow፣ በጣም ፈጣን ድመቶች ነው ያሏቸው ትላለች። ራያ በጣም ተጨንቃ ነገሮችን ዞር ዞር ብላ ካየች በኋላ ፈገግ ትላለች። ከዚያም ፊቷን ዞር አድርጋ ለሲሱ እንደዚህ ትላታለች። ሲሱ፣ ድመትንና ድሮንን አንድ የሚያደርጋቸው ምንድን ነው ብላ ስትጠይቃት ሲሱም ትንሽ ካሰበች በኋላ ነፍስ ስለሌላቸው አይደል ትላለች። ራያም ነፍስ ስለሌላቸው ትልና አይ እንደዛ አይደለም፣ አንድ የሚያደርጋቸው ውሃ ስለማይወዱ ነው ብላ የጄጄን መሪ ወደ ጎን ወደ ባህር ውስጥ ታዞረዋለች። ከዚያም ባህር ውስጥ ይገባሉ። ጄጄም ቀስ እያለች እየዋኘች ራያንና ሲሱን ወደ ጀልባ ወሰደቻቸው። ከዚያም ወደ ጀልባው ገቡ። በዚህም ጊዜ ናሚሪ በጣም ተናዳ ከአባላቶቿ ጋር በሌላ በአቋራጭ መንገድ ልትቀድማቸው ሄደች። ራያና ድራጎኗ ወደ ጀልባው ከገቡ በኋላም እዚህ ማንም የለም፣ ሰው የለም እያለች ራያ መጣራት ጀመረች። ከዚያም አንድ ፈጣን ልጅ መጣና ወንበር ላይ ካስቀመጣቸው በኋላ ሁለት ኩባያዎችን ውሃ ሞልቶ አቀረበላቸው። ከዚያም በፍጥነት ለጄጄ ምግብ አቀረበላት። በእጁ እስክርቢቶና ወረቀት ከያዘ በኋላም እሺ ምን ልታዘዛችሁ? ለዛሬ የማስተናግዳችሁ እኔ ነኝ ይላቸዋል። ራያና ሲሱ በጣም ግራ ተጋብተው አፍጥጠው ይመለከቱታል። ኦ ስሜን አልነገርኳችሁም አይደል? ስሜ ቦኑ ይባላል። ምን ልታዘዛችሁ? ማን ነው ምግብ የሚፈልገው? ይላል። ሲሱም በጣም ተቻኩላ አንድ እጇን እያወጣች እኔ ትላለች። ራያም ዞር ብላ ትመለከታታለች። ራያም በጣም በተቻኮለ ድምፅ ይኸውልህ ምግብ አያስፈልገንም፣ አሁን የምንፈልገው ወደ ታሎን መሄድ ነው። ካፒቴኑ የታለ? ካፒቴኑን ጥራልኝ ትለዋለች። ከዚያም ልጁ እሺ ልጥራው ይልና ወደ ላይ ደረጃውን ወጣ ካለ በኋላ እሺ ካፒቴኑ እኔ ነኝ፣ ካፒቴን ቦኑ ይሄው እዚህ ነው ይላታል። ከዛም ራያ ምን እያልክ ነው? አንተ ነህ ካፒቴኑ ትለዋለች። አዎ ይላታል። ራያ ከልጁ በስተጀርባ ናሚሪንና አባላቶቿን እየተመለከተች በፍጥጫ ውስጥ ሆና እሺ እንግዲያውስ አሁኑኑ እንሂድ፣ አሁኑኑ ወደ ታሎን እንሂድ ትለዋለች። ልጁም እንደዚህ ብላ ስታዘው ይቅርታ የኔ እህት ይሄ የውሃ ታክሲ አይደለም ይላታል። ከዚያም ከኪሷ ውስጥ በዛ ያሉ ሳንቲሞችን አውጥታ እጇ ላይ አርጋ ታሳየዋለች። ከዚያም ልጁ ሳንቲሞች ብሎ ከእጇ ላይ ሊወስድ ሲል ራያም አንዴ ናሚሪን አንዴ ደግሞ የልጁን ፊት እየተመለከተች አይ አሁን ሁሉንም አልሰጥህም፣ ግማሹን አሁን ግማሹን ደግሞ ታሎን ስንደርስ ትስማማለህ? ትለዋለች። ልጁም እፍ እሺ ይልና ግማሹን ከእጆቿ ላይ ወስዶ ወደ ቦርሳው ይከታል። ከዚያም ጀልባው እንዳይንቀሳቀስ የታሰረበትን ገመድ ከእንጨት ላይ አላቆ ጀልባው እንዲሄድ ወደቡን በእንጨት እየገፋ እንዲንቀሳቀስ አደረገ። ነገር ግን ፍጥነታቸው ኤሊ እንኳን አብራቸው ብትወዳደር ትቀድማቸው ነበር። ከዚያም ራያ በጣም በፍጥነት የሚገሰግሱትን የናሚሪን የድመት ዝርያዎች ተመልክታ ትንሽ መፍጠን ትችላለህ ትለዋለች ፈገግ ብላ። ከዚያም ልጁ ቆይ አንዴ ምንድን ነው የምመለከተው? ከፌንግ እያመለጥሽ ነው ብሎ ይጠይቃታል። ከዚያም እኔ አላምንም፣ ይህ እኮ ተጨማሪ ክፍያ ይጠይቃል ይላታል። በዚህ ሰዓት ሲሱ ከመሃላቸው ወጣ ብላ አታስቡ ለኔ ተውት ብላ ወደ ባህሩ ትገባለች። ቦኑም እንዴ ምን እየሰራች ነው? ያማታል እንዴ ይላል። ራያም በአንድ እጇ የልጁን አይኖች ትከልላቸዋለች። ሲሱ ባህር ውስጥ ከገባች በኋላ ልክ እንደ ቀድሞ ወደ ድራጎንነቷ ትመለሳለች። ከዚያም የጀልባውን ጀርባ በደንብ አጥብቃ በጥፍሮቿ ከያዘች በኋላ ረጅሙን ጭራዋን ወዲያ ወዲህ እያለች ጭራዋን ስታወናጭፍ ውሃውን በኃይል እየመታችው ስለሆነ ጀልባው በፍጥነት መጓዝ ይጀምራል። በፍጥነት ከመጓዙ የተነሳም ራያና ቦኑ ሊወድቁ ነበረ። ጄጄም ቦኑ ሰጥቷት የነበረው ምግብ ተደፋባት። ቦኑ በጣም ተገርሞ ምን እየተፈጠረ ነው ብሎ ጠየቃት። ራያም ሁሌ ሲሱ እንደምትላት ጓደኛዬ ሲሱ በጣም ጠንካራ እንዲሁም ደግሞ በጣም ፈጣን ዋናተኛ ነች አለችው። ቦኑ ሲሱ ሰው እንደሆነች እንጂ ድራጎን እንደሆነች ስለማያውቅ ግራ ገባው። ራያ ከነናሚሪ ማምለጧን እርግጠኛ ስትሆን ቆም አለችና ባርኔጣዋን ካስተካከለች በኋላ ቻው ቻው ናሚሪ አለቻት። ናሚሪም ቆማ አይኗ እያየ ራያ አመለጠቻት። በዚህም ጊዜ የናሚሪ አባል የሆነች አንድ ሴት እንደዚህ አለቻት። የሚፈልጉት የድራጎናን አስማት ስብርባሪ ነው። ስለዚህ በእርግጠኝነት ቀጣይ የሚሄዱት ወደ ታሎን ነው። ታሎን ቀድመን መድረስ እንችላለን አለቻት። ናሜሪ ግን አይ እነሱን መከተል የለብንም፣ አሁን እናቴን ማዋራት አለብኝ፣ ወደ ፌንግ ቤተ መንግስት እንመለስ አለችና ከፊት ቀደመች። ከዚያም አባላቶቿ በሙሉ ተከተሏት።